ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን ለዛሬም መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮቻችንን በቅደም ተከተል ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ like፣ subscribe፣ share እያደረጋችሁም ከእኛ ጋር እንድትቆዩ በአክብሮት ጋበዝን። ውድ ቤተሰቦቻችን በዚህኛውም ጥንቅራችን በርከት ያሉ ስፖርታዊ መረጃዎችን ይዘንላችኋል። አስቀድመን ግን ከጥያቄ እንጀምር። ለመሆኑ ማይክል አርቴታን የያዘው አርሰናል ሩቨን ቫን ፐርሲ እንዳለው በማይክል አርቴታ የምር ዋንጫ መበላት አይችልም ወይንስ ባለቤቶቹ በጥር እንደ ሳካና ጋብርኤል ጀሱስ ያለ ተጫዋች ተጎድቶ ተጫዋች አለማምጣታቸው አሁንም ትልቁ የክለቡ ችግር ሆኖ ሚኬል አርቴታ ቢቀጥልም እና ተጫዋች ቢመጣለት ዋንጫ ማንሳት ይችላሉ ወይ? ሚኬል አርቴታ ላይ እምነታችሁ ከዋንጫ ጋር በተያያዘ አርሰናላውያን ምላሻችሁን እንሻለን። ለመሆኑ ማንቸስተር ዩናይትድ በውጤት ቀውስ ውስጥ ይገኛል። አዲሱን አሰልጣኝ ካመጣ በኋላ ግን ዩናይትድ ቤት እሳቸው ከመጡ በኋላ ያመጡት ለቡድኑ የሚጫወተው ዋናው ተጫዋች ፓትሪክ ዶርጉ ነው። እጅግ በጣም ምርጥ ብቃቱን በተሰለፈበት ጨዋታ ሁሉ እያሳየ ነው። ምናልባት ሩበን አሞሪም የራሳቸውን ፈራሚ እስኪያገኙ መጠበቅስ ዩናይትድ ቤት ተገቢ ነው ወይንስ አሰልጣኙ ለዩናይትድ የመፍትሄ አካል መሆን አይችሉም? ምላሻችሁን እናጋሩን። ቼልሲ በዚህ ውድድር ዓመት አዲስ ተጫዋች፣ አዲስ አሰልጣኝ፣ በርካታ አዳዲስ ሹመቶችን አድርጎ ነበረ። ዓመቱን የጀመረው ለማሬስካና ለአዲሱ ስብስባቸው ጊዜ ያስፈልጋል ወይንስ እሳቸው ቼልሲን ይዘው መቀጠል የለባቸውም? የቼልሲ ደጋፊዎች ምላሻችሁን አጋሩን። ዛሬ ደግሞ በተወዳጁ የእንግሊዝ ፕሪሚየር ሊግ ሊቨርፑል ከማንቸስተር ሲቲ ጨዋታቸውን ያደርጋሉ። ከኢትሃዱ ጨዋታ ምን እንጠብቅ? የሊቨርፑልና የሲቲ ደጋፊዎች በሀሳብ መስጫ ሳጥናችን ላይ ምልከታችሁን አጋሩን። ቃል ስፖርት ዩቲዩብ ቻናላችን ከእኛ ጋር ቆይታ ስታደርጉ በርከት ያሉ ስፖርታዊ መረጃዎችን ይዘንላችኋል። የአውሮፓ ትልቆቹን ክለቦች የተመለከቱ ጥንቅር እናደርሳችኋለን። በተወዳጁም የእንግሊዝ ፕሪሚየር ሊግ ትልቅ ክለቦችን የተመለከቱ የዕለታዊ ቡድን ዜናችን ዛሬም እንደተጠበቁ ናቸው። በማንቸስተር ዩናይትድ በኩል መፍትሄ የተባሉትን ነገር እናደርሳችኋለን። ከዛ በተጨማሪ ብሩኖ ፈርናንዴስ፣ ቾድ ኦቢን፣ ማኑኤል ኡጋርቴን የመሳሰሉ የቡድኑን ቁልፍ ተጫዋቾች የተመለከቱ መረጃዎችን ይዘንላችኋል። ግራሃም ፖተር በኤምሬትስ ስቴዲየም ካረጋቸው አምስት ጨዋታ አራቱን ድል አድርጓል። ሳም ዲን ግን አርሰናል አሁን ማጥቃቱን ትተን መከላከሉ ላይም ትኩረት እንዲያደርግ ብናሳስብ ይገባል ብለዋል። ማይክል አርቴታም አርሰናልን ከተረከበ በኋላ እጅግ በጣም አስከፊውን ቁጥር ይዟል፣ በቀይ ካርድ ማለት ነው። ይህ ለአርሰናል በጣም ጥሩ አይመስልም። በየጨዋታው ነጥብ ለመጣላቸው ምክንያት ነው። ዘንድሮ አርሰናል በቀይ ካርድ ወጥቶበት ተጫዋች 3 ነጥብ ያገኘው በወልቭስ ጨዋታ ብቻ ነው። አስከፊውን የአርሰናል ቀይ ካርድና ትላንት የጣሉትን ውድ ነጥብ በተመለከተ ሜዳ ላይ የነበሩ ተጨማሪ ነገሮችን ኦዴጋርድ አርቴታም የሰጡትን ጋዜጣዊ መግለጫ እናደርሳችኋለን። ከዛ በተጨማሪ የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ዛሬ በሜዳውና በደጋፊ ፊት የፕሪሚየር ሊጉን መሪ በ17 ነጥብ የሚልቃቸውን ሊቨርፑልን ይገጥማሉ። እሳቸው የሰጧቸው የተወሰኑ መረጃዎች አሉ፣ ታደምጡታላችሁ። በሊቨርፑል በኩል በርከት ያሉ መረጃዎች እየወጡ ይገኛሉ። የቡድን ዜናዎችና ከዝውውር ጋር የተያዙትን እናደርሳችኋለን። ኮል ፓልመር የለም ማለት almost ቼልሲ የለም ማለት ነው። ሌላው ቼልሲ በጣም አሳዛኝ የሆነው በግብ ጠባቂ ነው። ያ ሁላ ግብ ጠባቂ ያስፈረመ ቡድን አሁንም ለቡድኑ ቢያንስ 3 ነጥብ ይዞ የሚወጣበትን ብቃት የሚያሳይ ሁነኛ ግብ ጠባቂ አጥተዋል። በዚህም ሳምንት በቪላ ነጥብ ለመጣላቸው ምክንያት ግብ ጠባቂዎች ነበሩ። ከቼልሲ ጋር የተያያዙ ተጨማሪ የቡድን ዜናዎችን ይዘንላችኋል። የፕሪሚየር ሊግ በርከት ያሉ ጨዋታዎች፣ አነጋጋሪ ውጤቶችን፣ በአውሮፓ ትልቆቹ ክለቦች በርካታ ግብ ከተቆጠረበት የጀርመን ቡንደስሊጋ አንድ ጨዋታ ጨምሮም በጣሊያን ያልተጠበቁ ውጤቶችን ተመለከትን። ውድ ቤተሰቦቻችን ቢያንስ የስፔን ላሊጋ ትላንትና በሰዓታት ውስጥ ሁለት ክለቦች መርተውታል። እናነሳዋለን ይህንንም መረጃ። እስከ ፕሮግራማችን ፍጻሜ ቆዩ። እንደ ሁልጊዜው like ማድረግ ዛሬም እንዳይረሳም፣ እንደዚሁ ቤተሰብ መሆን ካሻችሁም subscribe አድርጉን። መግቢያችን ላይ ያስቀደምንላችሁን የእናንተን የግል ምልከታ የሚሹ ሀሳባችሁን እያጋራችሁን እስከ ፕሮግራማችን ፍጻሜ ቆዩ። ከሀገር ቤት ነው የምንጀምረው። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ባለዋንጫ ማጣሪያ ከካሜሮን አቻው ጋር የሁለተኛ ዙር ጨዋታ ያለባቸው የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን በአሰልጣኝ ራውዳ አሊ እየተመሩ ዝግጅታቸውን ትላንትና በአዲስ አበባ ስቴዲየም ጀምረዋል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንትና የካፍ ዋና ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ኢሳያስ ጅራም የብሔራዊ ቡድኑ የመጀመሪያ ቀን ልምምድ በአዲስ አበባ ስቴዲየም ተገኝተው መመልከታቸውን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ከባህር ማዶ ስፖርታዊ መረጃችን የአሜሪካ ሜጀር ሊግ ሶከር በይፋ ተጀምሯል። የአሜሪካ ሜጀር ሊግ ሶከር የመጀመሪያ ሳምንትም ጨዋታ በሊዮኔል አንድሬስ ሜሲው ቡድን ኢንተር ሚያሚ እና ኒውዮርክ ሲቲ ነበረ ጨዋታ የጀመረው። ጨዋታው 2-2 ተጠናቋል። ለኢንተር ሚያሚ አቪለስ እና እንደዚሁም ሳንቲያጎ 99ኛው ደቂቃ ላይ ያስቆጠረላቸው። ለኒውዮርክ ሲቲ ሊቼና ማርቲኔዝ 26ኛውና 55ኛው ደቂቃ ላይ ግብ አስቆጥሯል። በጨዋታው ሊዮኔል አንድሬስ ሜሲ የጨዋታው ኮከብ ተብሎም እንደዚሁ መመረጥ የቻለበት ነበረም። በጨዋታውም ላይ assist ማድረግ ችሏል። ድንቅ ምሽት ነበረ ማሳለፍ የቻለው፣ ግን ኢንተር ሚያሚ ጨዋታውን ካቻ ውጤት በላይ መቀጠል አልቻለም። በጨዋታው ላይ ምናልባትም ለኢንተር ሚያሚ ነጥብ መጣል ምክንያት ሊሆን የሚችለው ግን ገና ከረፍት በፊት ግብ አስቆጠረ አቪለስ አምስተኛው ደቂቃ ግብ አስቆጥሮ 23ኛው ደቂቃ በቀይ ካርድ ከሜዳ ወጥቷልና ለኢንተር ሚያሚ በጣም ፈታኝ ነበረ። ጨዋታውን እንግዲህ ቀሪውን 45 ደቂቃ ለረጅም ደቂቃዎች ማለት ነው በአጠቃላይ በጎዶሎ ተጫዋች ነበር ሲያደርጉ የነበረው። ሊዮኔል አንድሬስ ሜሲ ግን ድንቅ ብቃቱን ባሳየበት ጨዋታ ኢንተር ሚያሚ የመጀመሪያ ጨዋታውን በአቻ ውጤት ነው መጀመር የቻለው። ትላንትና ላሊጋ ሁለት ክለቦች ተፈራርቀው መርተውታል። ግን ዋናው መሪ ባርሴሎና በስተመጨረሻም ጨዋታውን ዘግይቶ ማድረጉን ተከትሎም በአትሌቲኮ ማድሪድ ለሰዓታት ተወስዶበት የነበረውን የላሊጋ መሪነት ተረክበዋል። የካታላኑ ክለብ ባርሴሎና ከላስ ፓልማስ ጋር ያደረጉትን ጨዋታ 2-0 በሆነ ውጤት አሸንፈዋል። የባርሴሎናን የማሸነፊያ ግቦች ዳኒ ኦልሞ እና ፌራን ቶሬስ አስቆጥሯል። ባርሴሎና ድል ማድረጉን ተከትሎም በ54 ነጥብ ላሊጋውን መምራት ጀምሯል። ላስ ፓልማስ 23 ነጥብ ላይ ቀርቷል። አርብ ሪያል ቫያዶሊድ ከላስ ፓልማስ፣ እሁድ ባርሴሎና ከሪያል ሶሴዳድ ጨዋታቸውን ያደርጋሉ። ላሚን ያማል ትላንትና assist አደረገ። በአጠቃላይ 50 የግብ አስተዋጽኦን ለክለቡ ባርሴሎናና ለሀገሩ ስፔን ገና በ17 ዓመቱ ማበርከት ችሏል። እጅግ በጣም አስደናቂ ጉዞ ላይ ይገኛል። ትላንትና እንኳን በጨዋታው ላይ ልዩ ብቃቱን ያስመለከተን 85 ደቂቃ አጫውቶታል። 65 ኳስ ነክቷል። 70% ኳስ የማቀበል ስኬት ነበረው። ሶስት ቁልፍ ኳሶችን አቀብሏል። ሁለት cross ኦችን ወደ ሳጥን ውስጥ አድርጓል። አንድ ትልቅ እድል ፈጥሯል። ስምንት dribble ኦችን ፈጽሟል። 12 የአንድ ለአንድ ግንኙነቶችን አሸንፏል። ሶስት ጊዜ ጥፋት ተሰርቶበታል። ድንቅ ነበረ በምሽቱ ጨዋታ። ከዛ በተጨማሪ ላሚን ያማል ትላንትናም assist እንደዚሁ ማድረግ የቻለበት ምሽት ነበረ። ሃንሲ ፍሊክ ባርሴሎናን እየመሩ የፈረንጆቹ አዲስ ዓመት ከገባ 2005 ማለት ነው almost 2 ወር ገደማ ደረስን። በእነኚህ 2 ወር ገደማ ውስጥ ባደረጋቸው ጨዋታዎች ውስጥ ሁለት ጨዋታዎችን ከሄታፌና ከአታላንታ ጋር ብቻ ነው 1-1 እና 2-2 የወጣው። ከዛ ውጭ የተቀሩትን ጨዋታዎች በሙሉ በድል ነው መወጣት የቻለው። እጅግ እጅግ በጣም አስደናቂ የሚባለው ጉዞ ላይ ይገኛል። የሃንስ ፍሊክ ቡድን 11 ጨዋታ የሚጠጉትን በድል አጠናቆ ሁለት ጨዋታ ብቻ ነው በአቻ ውጤት ማጠናቀቅ የቻለው። ከዛ ውጭ ዌስሊ ሼዝኒም ግብ ጠባቂ ከተደረገ በኋላ በባርሴሎና ቤት አሁንም ያለ ሽንፈት ጉዞ ቀጥሏል። ከ11 ጨዋታ 10ሩን ድል አድርጓል። አንድ አቻ ብቻ ነው ሼዝኒ የወጣው። ስድስት ጨዋታ ላይ ጭራሽ ግብ ሳይቆጠርበት ነው የወጣውና አምስት ጨዋታ ላይ ብቻ ነው ግብ የተቆጠረበት። ሌላው የባርሴሎና የጥንካሬ ክፍል ሆኗል። ባርሴሎና የሊጉን መሪነትም ያጠናክሯል። ባለፉት 13 ጨዋታም ያለ ሽንፈት ጉዞን እንደዚሁ የቀጠለበት ነው። አትሌቲኮ ማድሪድ ከቫሌንሺያ ጋር ያደረጉትን የሊግ መርሃ ግብር 3-0 በሆነ ውጤት ድል አድርገዋል። የአትሌቲኮ ማድሪድን የማሸነፊያ ግቦች ዩሊያን አልቫሬዝ ሁለትና አንጌል ኮሪያ ማስቆጠር ችለዋል። አትሌቲኮ ማድሪድ ማሸነፉን ተከትሎ ያው ነጥቡን 53 አድርሷል። ከባርሴሎና ጋር ያለው ነጥብ ልዩነት በአንድ ብቻ ዝቅ ብሏል። ቫሌንሺያ በበኩላቸው በ23 ነጥቦች በወራጅ ቀጠና ውስጥ ነው የሚገኙት። አዲሱ ፈራሚያቸው 95 ሚሊዮን ዩሮ በላይ ወጪ አድርገው ከማንቸስተር ሲቲ ያመጡት ዩሊያን አልቫሬስ 23ኛ የግብ አስተዋጽኦ ላይ መድረስ ችሏል። 38 ጨዋታዎችን በሁሉም መድረክ ለአትሌቲኮ ማድሪድ ለዲያጎ ሲሞኔው ቡድን አድርጎ 19 ግብና አራት assist ኦች አሉት። አጀማመሩ እጅግ በጣም አስደናቂ የሚባል ነው። በርካቶችም አወድሰውታል። በእርግጥ ከሲቲ ቤት የወጣበት ዋነኛ ምክንያት ከራሱ ብቃት ጋር የተያዘ አይደለም። አንድም ራሱን ፈልጎ ነው፣ ሁለትም ደግሞ ከኤርሊንግ ብሮት ሃላንድ ጥላ ስር ለመውጣት ነበረ።
አጀማመሩ እጅግ በጣም አስደናቂ የሚባል ነው። በጣሊያን ሴሪኤ የ26ኛ ሳምንት መርሃ ግብር ኢንተር ሚላን ከጄኖዋ ጋር ያደረጉትን ጨዋታ 1-0 በሆነ ውጤት አሸንፈዋል። ቢያንስ በጊዜያዊነትም ሴሪኤውን መምራት ጀምሯል። የኢንተር ሚላንን የማሸነፊያ ግቦች ላውታሮ ማርቲኔዝ ነው ማስቆጠር የቻለው። ኢንተር ሚላን ማሸነፉን ተከትሎም የሊጉ መሪ ናፖሊን ደረጃ ሰንጠረዡን ተረክቦታል። 57 ነጥቦችን ይዞ ኢንተር ይመራል። ጄኖዋ ከሽንፈቱ በኋላ እዛው 30 ነጥብ ላይ ነው። ቀጣይ ቅዳሜ ናፖሊ ከኢንተር ሚላን፣ እሁድ ጄኖዋ ከኢምፖሊ ጋር ጨዋታቸውን የሚያደርጉ ይሆናል። ያልተጠበቀ ውጤት የተመዘገበው በጣሊያን ሴሪኤ የ26ኛ ሳምንት መርሃ ግብር ኤሲ ሚላን ከቶሪኖ ጋር ያደረጉት ጨዋታ ነበረ። ቶሪኖ ሚላንን 2-1 በሆነ ውጤት አሸንፏል። የቶሪኖን የማሸነፊያ ግቦች ጌንቴስ እና ቲያዎ ነበሩ በራሱ መረብ ላይ ያስቆጠረው። ለኤሲ ሚላን ሬንደርስ ብቸኛዋን ግብ አስቆጥሯል። እጅግ በጣም አስከፊ ውጤት ነው ለኤሲ ሚላን። 41 ነጥብ ላይ ለመቆም ተገዷል። በሰባተኛ ደረጃ ላይም በጊዜያዊነት ተገኝቷል። ቶሪኖ 31 ነጥብ ላይ ነው የተቀመጠው። እሁድ ሞንዛ ከቶሪኖ፣ ሐሙስ ቦሎኛ ከኤሲ ሚላን ጋር ጨዋታቸውን የሚያደርጉ ይሆናል። በእርግጥ በዛሬው ዕለት የጣሊያን ሴሪኤም መርሃ ግብሮች ቀጥለው ይካሄዳሉና ያው የደረጃ ሰንጠረዦች ላይ ትልቅ ለውጥ ይከሰታል ተብሎ ይጠበቃል። ከነኚህ ጨዋታዎች በኋላ ትላንት በጀርመን ቡንደስሊጋ ሴሪዮ ጉራሴን የሚያቆመው ጠፍቷል። ቦሩሲያ ዶርትመንድ ከበርካታም የነጥብ መጣልና የውጤት ቀውስ በኋላ በጀርመን ቡንደስሊጋ በሻምፒዮንስ ሊጉ እንኳን ጥሎ ማለፍ ደርሷል። በጀርመን ቡንደስሊጋ ትላንትና በሜዳቸውና በደጋፊያቸው ፊት በሲግናል ኢዱና ፓርክ ያደረጉትን ጨዋታ ዩኒየን በርሊንን 6-0 በሆነ ውጤት ማሸነፍ ችሏል። 25ኛው ደቂቃ ላይ ላይት ግብ አስቆጥሮ ጎል አካውንታቸውን ከፈቱ ዶርትመንዶች። ከዛ 40ኛው፣ 75ኛው፣ 80ኛው እና 83ኛው ደቂቃ ላይ ሴሪዮ ጉራሴ ሃትሪክ ከመስራትን በተጨማሪ አራት ግቦችን አስቆጥሯል። ቢየር 89ኛው ደቂቃ ላይ ቀሪዋን ግብ አስቆጥሮ ጨዋታውን በድምሩ 6-0 በሆነ ውጤት አሸንፈዋል። ትላንት ከነበሩት ጨዋታዎች ግማሽ ደርዘን ግብ የተመለከትንበት ጨዋታ ነበረ። ባየር ሌቨርኩሰንም በእርግጥ ጨዋታውን ድል አድርጓል። ትላንትና ከሆልስቲን ኪል ጋር ያደረገውን ጨዋታ በሼክና አዴሊ ሁለት ግቦች ታግዞ 2-0 በሆነ ውጤት አሸንፏል። ትላንትናም ፍሎሪያን ዊርትዝ እጅግ በጣም ምርጥ ምሽት ያሳለፈበት ነበረም። 10ኛ assist ኡ ላይ ደርሷል። አምና በቡንደስሊጋው 11 assist ነበረው። ዘንድሮ ገና ቡንደስሊጋው የተወሰኑ ጨዋታዎችም እየቀሩት 10ኛ assist ኡ ላይ ደርሷል። አሁን በአውሮፓም እንግዲህ 10 በላይ assist ኦችን ካደረጉ ተጫዋቾች ጋር ተመሳስሏል ማለት ነው። የሚበለጠው አሁን በ assist ደረጃ በሳላ ብቻ ነው። ከቀሪዎቹ ጋር ተስተካክሏል። ከነሳካ፣ ሮበርትሰን ጭምር ጋር መስተካከል የቻለበት ነው። እጅግ በጣም አስደናቂ የሚባል ጉዞ ላይ ይገኛል። ተጫዋቹ እንደሚታወቀው በበርካታ የአውሮፓ ክለቦች በተለይም በፔፕ ጋርዲዮላ ቡድን ማንቸስተር ሲቲም ጭምር በጥብቅ የሚፈለገው ተጫዋች እንደሆነ ይታወቃል። በሳውዲ አረቢያ ሊግ የ21ኛ ሳምንት መርሃ ግብር አልኢቲሃድ ከአልሂላል ጋር ያደረጉትን ጨዋታ 4-1 በሆነ ውጤት አሸንፈዋል። የአልኢቲሃድን የማሸነፊያ ግቦች ስቴቨን ቤርግዌይን ሁለት፣ ካረን ቤንዜማ እና እንደዚሁም ካዲሽ ነበሩ ከመረብ ያሳረፉት። ሊዮናርዶ ለአልሂላል ብቸኛዋን ከሽንፈት ያልታደገች ግብ አስቆጥሯል። የአምናው የሊጉ አሸናፊ አልሂላል ያለፉትን ሶስት ጨዋታ ማሸነፍ አልቻለም። አልኢቲሃድ ማሸነፉን ተከትሎ ሊጉን በ7 ነጥብ ልዩነት ያለ ተቀናቃኝ መምራት ጀምሯል። ከሪም ቤንዜማ በውድድር ዘመኑም ያስቆጠራቸውን የሊግ ግቦች ብዛት 16 ማድረስ ችሏል። አልኢቲሃድ 55 ነጥቦችን ይዞ ይመራል። አልሂላል በ48 ይከተላል። ቀጣይ ማክሰኞ አልሂላል ከአልኮዱ እንዲሁም ረቡዕ አልካሌጅ ከአልኢቲሃድ ጋር በሳውዲ ፕሮ ሊግ የ22ኛ ሳምንት መርሃ ግብራቸው እንደዚሁ የሚያከናውነው ነው የሚሆነው። ከሪም ቤንዜማ በሳውዲ አረቢያ ሊግ ቆይታው የመጀመሪያውን የሳውዲ ፕሮ ሊግ ዋንጫም ለማንሳት እጅግ እጅግ በጣም የተቃረበበት ምሽት ሆኖለታል። ከውጤት ጥቆማችን በተጨማሪም ሌሎች የአውሮፓ ያገኘናቸው መረጃዎች ደግሞ ስንሻገር፣ እንደሚታወቀው ካርሎ አንቸሎቲ በፕሪሚየር ሊግ ቆይታቸው ኤቨርተንን እንዳሰለጠኑ እናውቃለን። እናም እኚህ አሰልጣኝ ቡድኑን ለማጠናከር በተለይም በሪያል ማድሪድ ቤት ቆይታቸው የተረጋገጠ ሆኖ የሚቀጥሉ ከሆነ የኤቨርተኑን ተከላካይ ጀረድ ብራንትዌይትን ማምጣት እንደሚፈልጉ ሚረር ስፖርት አስነብቧል። በባየር ሙኒክ በኩል ሶስት ተጫዋቾችን ማለትም ሌን ጎሬስከን፣ ሰርጂ ግናብሪና ኪንግስሊ ኮማንን በቀጣይ ክረምት በቋሚነት ለመሸጥ ክለብ እያፈላለጉ ነው ተብሏል። የትኛውም ገዢ ከመጣም ለመደራደር በባየር ሙኒክ በኩል እቅድ መያዙን ነው የጀርመኑ ተነባቢ ጋዜጣ ቢልድ በፊት ገጹ ላይ ይዞት የወጣው። ውድ ቤተሰቦቻችን፣ ቃለ ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያደረስናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን እንሻገር። ከውጤት ጥቆማ እንጀምር። ብሬንትፎርድ ሌስተር ሲቲን 4-0 አሸንፎ ነበረ ተወዳጁ የእንግሊዝ ፕሪሚየር ሊግ የጀመረው። ከዛ በኋላ በነበሩ ጨዋታዎች ውስጥ በርንማውዝ በሜዳውና በደጋፊ ፊት በቪታሊቲ ስቴዲየም በወልቭስ 1-0 ተሸነፈ። ፉላም ክራቨን ኮቴጅ ላይ በክሪስታል ፓላስ 2-0 ተሸነፈ። ኢፕስዊች ታውን በሜዳውና በደጋፊ ፊት ፖርትማን ሮድ ስቴዲየም ላይ በቶትናም ሆትስፐርስ 4-1 ተሸነፈ። ሳውዝሃምፕተን ሴንት ሜሪ በሜዳውና በደጋፊ ፊት በብራይተን ኤንድ ሆቭ አልቢዮን 4-0 ተሸነፈ። ከዛ በኋላ ሌሎችም ትልቅ ክለቦች ዩናይትድም አርሰናልም እንዲሁም ቼልሲም ጨዋታ አድርገው ነበረ። በራሳቸው የመረጃ ክፍለ ጊዜያችን ላይ እናነሳቸዋለን እነኚህን ጨዋታዎች። ከጨዋታዎቹ ጋር በተያያዘ ግን ክሪስታል ፓላስ ድል ማድረጉን ተከትሎ በእንግሊዝ ፕሪሚየር ሊግ ለመጀመሪያ ጊዜ ክሪስታል ፓላስ አራት ተከታታይ ከሜዳ ውጭ ጨዋታዎችን አሸነፈ። ክራቨን ኮቴጅ ላይ ፉላምን 2-0፣ ኦልድትራፎርድ ላይ ዩናይትድን 2-0፣ ዌስትሃምን ለንደን ስቴዲየም ላይ 2-0፣ ሌስተር ሲቲን እንደዚሁ ኪንግ ፓወር ላይ 2-0 አሸንፏልና በተከታታይ 2-0 አሸንፏል። አራት ጨዋታ ይህንን ሲያደርግ ለመጀመሪያ ጊዜ ነው። ማቲያስ ኩንሃም ባለፉት ስድስት ጨዋታዎች ላይ በሙሉ ግብ ማስቆጠር ችሏል። ባለፉት ስድስት ጨዋታ ሰባት ግብና ሶስት assist፣ ባለፉት ስድስት ጨዋታ 10ኛ የግብ አስተዋጽኦ ላይ ደርሷል። በርንማውዝ ላይ አንድ ግብ ማስቆጠር ችሏል። አስቶን ቪላ ላይ አንድ ግብ፣ ዩናይትድ ላይ አንድ ግብና assist፣ ሌስተር ሲቲ ላይ አንድ ግብ፣ ፉላም ላይ ሁለት ግብና assist፣ ትላንት ሳውዛምፕተን ላይ አንድ ግብና አንድ assist አስመለከተንና በአመቱ መጨረሻ እንደሚታወቀው ኮንትራቱን ማደሱን ተከትሎ መግዛት የሚፈልግ ክለብ ካለ 62 ሚሊዮን ዩሮ ለወልቨስ መክፈል ይጠበቅበታል። አርሰናል ጋር ስሙ በጥር በስፋት ሲያያዝ ነበር። በቀጣይ ክረምት ደግሞ የዩናይትድ ትልቅ ኢላማ ነው እየተባለ ነው። ማቲያስ ኩና እጅግ በጣም አስደናቂ የሚባል የሁለተኛ season ጊዜም እያሳለፈ ይገኛል። ሌላው ከቶትናም ጋር በተያያዘ ቶትናም ሆትስፐርሶች አድሞላ ሉክማን ሁኔታ በጥብቅ እየተከታተሉ ነው። በተለይም ዣን ፔሮ ጋስፔሪኒም ያንን ሀሳብ በማህበራዊ ሚዲያ ላይ ወጥተው ከተናገሩ በኋላ የዚህ ተጫዋች ፈላጊዎች በርከት ብለዋል። ግን እሳቸው ከዛ በኋላ ሀሳባቸውን አስተባብለው ነበረ። ዣን ፔሮ ጋስፔሪኒ በሚዲያ ላይ ወጥተው ያው በሜዳው ላይ የተፈጠረውን ነገር ለመናገር ያክል ነው እንጂ ተጫዋቾች ለቡድኑ የሚያደርጉትን ነገር አጥቼ አይደለም በሚል ሀሳባቸውን ሊያስተባብሉ ሞክረዋል። ግን ተጫዋቹ መልቀቁ አይቀርም። ቶትናሞችም በቅርብ ርቀት ሁኔታውን እየተከታተሉ ነው ተብሏል። አስቶን ቪላዎችም እጅግ በጣም አስደናቂ ጊዜን እያሳለፈ የሚገኘውን የፊዮረንቲኖን የፊት መስመር አጥቂ ሞይስ ኬንን ሁኔታ እየተከታተሉ ነው ተብሏል። ዘንድሮ በሴሪያው 15 ግቦችን አስቆጥሯል። ሁለተኛ ከፍተኛው ግብ አስቆጣሪ እንደሆነም ይታወቃል። በሴሪኤው ላይ ያልተጠበቀ ውጤት ለቼልሲም ቪላ ፓርክ ላይ 2-1 በሆነ ውጤት በአስቶን ቪላ ተሸነፉ። ሁለት በውሰት የሚጫወቱ ተጫዋቾች ለአስቶን ቪላ ድል ምክንያት ነበሩ። አንዱ ሁለቱንም ሲያስቆጥር፣ አንዱ ሁለቱንም assist አድርጓል። የአሸናፊነቱን ግቦች ማርክ አሴንሲዮ በውሰት የመጣው ተጫዋች ከመረብ ሲያሳርፍ ሁለቱንም ከማንቸስተር ዩናይትድ በውሰት የወሰዱት ራሽፈርድ ደግሞ ሁለቱንም ኳስ አመቻችቶ አቀብሎታል። ቼልሲ በውድድር ዘመኑም ሰባተኛ ሽንፈታቸውን ነው ያስተናገዱት። ብቸኛ ግባቸውንም ኤንዞ ፈርናንዴዝ አስቆጥሮላቸዋል። እንግሊዝ የፊት መስመር ተጫዋች ማርከስ ራሽፎርድ በጨዋታ ሁለት የግብ የሚሆኑ ኳሶችን አመቻችቶ በማቀበል ከበርካቶችም አድናቆት እየተረፈለት ይገኛል። ቼልሲ አሁንም 43 ነጥብ ላይ ፈቅ ሊል አልቻለም። የስድስተኛ ደረጃ ነው የሚገኘው። አስቶን ቪላ በ42 ነጥብ ወደ ሰባተኛ ደረጃውን ከፍ አድርጓል። ቀጣይ ማክሰኞ ቼልሲ ከሳውዝሃምፕተን እንደዚሁም ክሪስታል ፓላስ ከአስቶን ቪላ ጋር በእንግሊዝ ፕሪሚየር ሊግ መርሃ ግብራቸውን እንደዚሁ የሚያከናውኑ ነው የሚሆነው። የቼልሲው አሰልጣኝ ኤንዞ ማሬስካ ቡድናቸው በአስቶን ቪላ ጨዋታ ሽንፈት እንደማይገባው ከጨዋታው በኋላ ገልጸዋል። ቡድኑ በጨዋታው ያለውን ሁሉ ሰጥቶ ተጫውቷል ያሉት ኤንዞ ማሬስካ ሽንፈት አይገባንም ነበር ብለዋል። ከጨዋታው በኋላ ስለ ግብ ጠባቂያቸው ስህተት ያነሱት አሰልጣኙ ችግሩ አሁንም ቀጥሏል፣ ስህተቶቻቸው ለሁሉም ሰው ግልጽ ነው ብለዋል። ጨዋታውን የተሰለፈው ፊሊፔ ጀርገንሰን በቀጣዩ ሳውዝሃምፕተን ጨዋታ መሰለፉን አላውቅም ሲሉ ተደምጠዋል። ቼልሲ በግብ ጠባቂነት እድለቢስ ሆኗል። አሰልጣኙ ከቀናት በፊት ሮበርት ሳንቼዝን በማንሳት ነበረ ፊሊፔ ጀርገንሰንን የቡድኑ ቁጥር አንድ ግብ ጠባቂ ማድረግ ችለው የነበረው፣ ግን ሁለተኛውም ግብ ጠባቂ ውድ ስህተት ነው የሰራው። ራሽፈርድ ለማንቸስተር ዩናይትድ በዚህ season ለብዙ ወራት እየተጫወተ አንድ assist ነበር ያደረገው፣ ግን ለቪላ ውስጥ ሁለት assist አድርጓል። ኡናይ ኤመሪ አሴንሲዮና ራሽፈርድን ማግኘታችን እድለኛ እንደነበርን ያሳያል ብሏል። ጨዋታው ትላንት ከተደረጉት ሰባት የፕሪሚየር ሊግ ጨዋታዎች ውስጥ በአጠቃላይ በስምንት ጨዋታዎች ውስጥ ባለሜዳ ቡድን ያሸነፈው አስቶን ቪላ ብቻ ነው። ሁሉም ባለሜዳ ቡድኖች ወይ ተሸንፈዋል ወይ ነጥብ ጥለዋል ከአስቶን ቪላ ውጪ ማለት ነው። በተለይም ሌስተር ሲቲ፣ በርንማውዝ፣ አርሰናል፣ ፉላም፣ ኢፕስዊች፣ ሳውዝሃምፕተን በሜዳቸው ያደረጉትን ጨዋታም ተሸንፈዋል። በአንጻሩ ኤቨርተን ብቻ ነው አቻ የወጣው። ከዛ ውጭ አስቶን ቪላ ድል አድርጓል። በዚህ የውድድር ዓመትም ከመመራት ተነስተው ነጥብ ይዘው የወጡ ክለቦችን ካየን አስቶን ቪላ በዚህ የውድድር ዓመት እየተመራ 18 ነጥቦችን ይዞ ወጥቷል። ጨዋታ ቀልብሶ ማንቸስተር ሲቲ 17፣ ሊቨርፑል 16፣ ኒውካስል 15፣ ቼልሲ 13 ነጥቦችን ይዘው ወጥቷል። የኡናይ ኤምሪ አስቶን ቪላ ግን የማይታመን ቡድን መሆኑን ማሳያ ነው። ቼልሲ በሊጉ ካረጋቸው ያለፉት 10 ጨዋታ ማሸነፍ የቻለው ሁለቱን ብቻ ነው። በትላንትናው ጨዋታም በአስቶን ቪላ ከቼልሲ ባረጉት ጨዋታ ማርኮ አሴንሲዮ በሪያል ማድሪድ ቤት ካስመዘገበው ማለትም ከ2021 በኋላ ለመጀመሪያ ጊዜ በአንድ የሊግ ጨዋታ ሁለት ግቦችን አስቆጥሯል። ራሽፈርድ ደግሞ ከ2020 በኋላ ለመጀመሪያ ጊዜ በአንድ ጨዋታ ሁለት assist ኦችን እንደዚሁ ማድረግ ችሏል። ጄሚ ሬድናፕ በግብ ጠባቂ ዙሪያ እጅግ በጣም አሳፋሪ ነው። ቀጣዩ ጨዋታ ላይ በፍጹም ፊሊፔ ጀርገንሰንን ላየው አልፈልግም ብሎ ነው እንግዲህ የገለጸው። ስለ ግብ ጠባቂው ሀሳቡን ሲሰጥ በፍጹም ለቼልሲ የሚመጥን አይደለም፣ ሁለቱም የእሱ ስህተቶች ናቸው ብሏል። ለተቆጠሩብን ግቦች ምክንያቱ እሱ ነበረ ብሏል። ስለዚህ አሁን ቼልሲ ቤት ሌላ ተጨማሪ አዲስ ግብ ጠባቂ የሚያስፈልገን ሰዓት ደርሷል። ይህን ግብ ጠባቂ ድጋሜ ማየት አልፈልግም ብሏል። ቼልሲዎች ከመምራት ተነስተው 13 ነጥቦችን ጥለዋል። ባለፉት 9 ጨዋታዎች ላይ ደግሞ 13 ነጥቦችን መጣል ከመምራት ተነስተው ይሄ በጣም ከባድ የሚባል ነው። ሳውዝሃምፕተን ብቻ ነው እንግዲህ እንደዚህ አይነት አደጋ የገጠመው በፕሪሚየር ሊጉ። በዛ ላይ ደግሞ በርካታ ሙከራዎቻቸው ወደ ግብነት የማምራት እድላቸው አሁን አሁን እየቀነሰ መጥቷል። በተለይም ኮል ፓልመር ከሌለ ቼልሲ የለም ይለናል የቼልሲው ጋዜጠኛ ሲመን ጆንሰን ይዞት በወጣው መረጃ መሰረት ኮል ፓልመር ቡድን ውስጥ ሲጠፋ ቼልሲ መጥፋት ጀምሯል። የዚህ ተጫዋች ጥገኛ መሆኑን ቡድኑ በጣም እያሳየ ነው። ትልቅ እድሎችን የሚሰጥ ቡድን ሆኗል። ፓልመር በራስ መተማመኑን ማግኘት አለበት ብሏል። ትላንትናም ገና በ9ኛው ደቂቃ ላይ ግብ ሲቆጠር ግብ አስቆጠረው የነበረው ኤንዞ ፈርናንዴስ ነበረ። በአጠቃላይ ጨዋታውን በቁጥር ከተመለከትነው አስቶን ቪላ 2-1 ሲያሸንፍ ግብ ሊሆን የሚችሉ ኳሶችን በመሞከር almost ተቀራራቢ ነው። አስቶን ቪላም ከጨዋታው almost ሁለት ግብ ማግኘት ነበረበት፣ አግኝቷል። በቼልሲ በኩልም ማግኘት ነበረበት፣ ግን አልተጠቀሙበትም። ቼልሲ 15 ሙከራ ሲያደርግ ቪላ 12 ብቻ ነው ያደረገው። ኢላማውን የጠበቀ ቼልሲ 7፣ አስቶን ቪላ 6። በኳስ ቁጥጥር አስቶን ቪላ 52%፣ ቼልሲ 48% ኳሱን መቆጣጠር ችለው ነበረም፣ ግን መጨረሻ ላይ የውጤት ሰሌዳው የሚያሳየው የቪላ ፓርኩ የኡናይ ኤምሬው ቡድን ጨዋታውን 2-1 እንዳሸነፈ ነው። በሊቨርፑል በኩል ዛሬ እጅግ በጣም ወሳኙን ጨዋታ እንጠብቃለን። ምሽት 1 ሰዓት ከ30 አስቀድመን የተወሰኑ መረጃዎችን እናደርሳችሁ። ሊቨርፑል በቀጣይ ክረምት ተጫዋች እንደሚያመጣ ትላንት ምሽት በሰራንላችሁ የስፖርት የመረጃ ክፍለ ጊዜ አረጋግጠናል። ይህም ከሊቨርፑል አሰልጣኝ ራሳቸው አርኔ ስሎት የተገኘ መረጃ ነበረም። ሊቨርፑል በርካታ አማራጮችን እያየ ነው። ፉትቦል ትራንስፈር በአርሰናልና በሲቲ ጥብቅ ሲፈለግ የነበረው ኢትሃድን የጎበኘው ኔፓን አሁን በሊቨርፑል ዘንድ ዋነኛው ተፈላጊ ተጫዋች ሆኗል። ኖርዌያዊ አስደናቂ ተጫዋች በበርካታ ክለቦች ይፈለጋል። ሌላኛው በሊቨርፑል በኩል ተጫዋቾችን በመከታተል ላይ እንደሚገኙ ይታወቃል። ይህንን ጨምሮ 100% አርኔ ስሎት እንዳረጋገጡት የዲያን ሁይሰንም ስም በስፋት እየተያዘ ይገኛል። 50 ሚሊዮን ፓውንድ በበርንማውዝ ቤት የውል ማፍረሻ እንዳለው ይታወቃል። ፋብሪዚዮ ሮማኖም ሊቨርፑሎች በስካውቶቻቸው ወይም መልማዮቻቸው በኩል በስፋት እየተመለከቱት ከሚገኙ ተጫዋቾች አንደኛው ነው።
በተለይ መከላከል ክፍሉ ላይ የኢብራሂም ኮናቴ ያለ፣ ከዛ ውጭ ደግሞ የጀረል ኳንሳ ገና ብዙ ልምድ የሚፈልገው ተጫዋች ነው። ኮንትራቱን ያድስ አያድስ እርግጥ የዋለውነው ደግሞ ቨርጅል ቫንዳይክ አለና ምናልባትም ቨርጅል ቫንዳይክ ክለቡን የሚለቅ ከሆነ የዲያን ሆይሰን ወደ ሊቨርፑል መምጣት የሚቀር አይመስልም እየተባለ ነው። ከሲቲ ጋር በተያያዘ በእግር ኳስ አሰልጣኝነት ዘመኔ እድለኛ የሆንኩበት አንድ ነገር ዓለም ላይ ካሉ ነገሮች ሁሉ ሊዮኔል አንድሬስ ሜሲን ያሰለጠንኩበት ነው። እንግዲህ ቡድኑ ለተከታታይ 3 ዓመት ማሰልጠኔ ለእኔ እድለኛ ያደርገኛል ብለዋል ፔፕ ጋርዲዮላ። የአሁኑ ቡድናቸው በራስ መተማመኑ ገና እንዳልጠፋና ጨዋታዎችን ለማሸነፍ አሁንም አቅም እንዳለው፣ በአውሮፓ ሻምፒዮንስ ሊግ ከሪያል ማድሪድ ጨዋታ በፊት በርካታ ነጥቦችን ጥለናል። አስቀድመን መጨረስ የነበረብን ነገር ነው። ስለዚህ አሁን በአንድ ጨዋታ በተሸነፈው ብቻ ቡድኑ በራስ መተማመን ወርዷል ማለት አይቻልም። ሊቨርፑል እጅግ በጣም ጠንካራ ቡድን ነው። በክሎፕ ስር ከማቀው ሊቨርፑል ይሄኛውም ሊቨርፑል ልክ እንደዛው ጠንካራ ነው ብለዋል የአርኔ ስሎቱን ቡድን። ይህንን ጨዋታ ለማሸነፍ ወደ ሜዳ እንገባለን ብለዋል። ለመጨረሻ ጊዜ ማንቸስተር ሲቲ በኢትሃድ ስቴዲየም በሊቨርፑል ሽንፈት የቀመሰው 2015 ላይ ነበረ። የስሎት ሰራዊት ዛሬ እንግዲህ ይህንን 2015 ላይ ቆመውን ኢትሃድ ላይ ድል የማድረግን ጉዞ ዛሬስ እንደ አዲስ ያስጀምሩታል ወይ? አመሻሽ 1 ሰዓት ከ30 እንጠብቅ። ኮዲ ጋክፖ የለም፣ ግን አሌክሳንደር አርኖልድ ዛሬ ቢጫ ካርድ ካየ የሳምንቱ አጋማሽ ላይ የሚደረግ የፕሪሚየር ሊግ ጨዋታ ያለምንም ጥርጥር ያመልጠዋል። ማንቸስተር ሲቲ ባለሜዳው ቡድን ነው። እናስቀድም ማንቸስተር ሲቲን። ሲቲ ባለፉት አምስት በግል ካደረጓቸው ጨዋታዎች ሁለት ብቻ ነው ድል ያላቸው። ኒውካስል ዩናይትድን 4-0 ያሸነፉበትና ሌይተንን በኤፍኤ ካፕ 2-1 ያሸነፉበት ነው። ከዛ ውጪ በሪያል ማድሪድ ሁለት ጊዜ ተሸንፈዋል። በአርሰናል 5-1 ተሸንፈዋል። የተሸነፉበት ጨዋታ ራሱ እጅግ በጣም አስከፊ አስከፊ የሚባል አጋጣሚ ነበረ። በሊቨርፑልም በኩል በእርግጥ ወጥ ብቃት ላይ አይደሉም። በተለይ እንደ አጠቃላይ ሊቨርፑል 2025 ከገባ በኋላ የ2024ቱን አይነት ወጥነት የለውም ቡድኑ። ባለፉት የመጨረሻ አምስት ጨዋታ እንኳን ብንመለከት ሁለት ጨዋታ ብቻ ነው ድል ያደረገው። ሁለት ጨዋታ አቻ ወጥቷል። አንድ ጨዋታ ተሸንፏል። በተለይም ከኤፍኤ ካፕ የተሰናበተበት ጨዋታ ተጠቃሽ ነው ከተሸነፈበት ጨዋታ። ከዛ ውጪ ከኤቨርተን እና ከአስቶን ቪላ ጋር 2-2 በሆነ ውጤት ጨዋታውን አጠናቋል። ያሸነፋቸው ደግሞ ወልቭስን እና እንደዚሁም ቶትናም ሆትስፐርስን ብቻ ነው። ሁለቱም በአንጻራዊነት ካየነው ወጥ ብቃት ላይ አይደሉም ባለፉት 5 ሳምንታት ጨዋታቸው። በእርስ በርስ ግንኙነት ግን ሊቨርፑል እጅግ በጣም የተሻለው ቡድን ነው። 95 ጊዜ ማንቸስተር ሲቲን ድል አድርጎታል። በተቃራኒው ማንቸስተር ሲቲ 47 ጊዜ አሸንፏል። እነኚህ ሁለት ቡድኖች 53 ጊዜ አቻ መውጣት ችለዋል። በእርስ በርስ ግንኙነታቸው የመጨረሻዎቹን አምስት ግንኙነት ነጥለን ከተመለከትን ሊቨርፑል አንዴ ነው ያሸነፈው፣ ማንቸስተር ሲቲ ሁለት ያሸንፏል፣ ሁለት ጊዜ አቻ ወጥቷል። የመጀመሪያው ዙር የፕሪሚየር ሊግ ጨዋታ በአንፊልድ ሮድ ስቴዲየም ሲካሄድ ሊቨርፑል ጨዋታውን 2-0 በሆነ ውጤት አሸንፎ ነበረ። ከዛ በፊት በነበሩት የፕሪሚየር ሊግ ጨዋታዎች ላይ እንኳን ብንመለከት ለመጨረሻ ጊዜ ሲቲ ሊቨርፑልን ያሸነፈው በፈረንጆች ኤፕሪል 2023 ላይ 4-1 ያሸነፈው ጨዋታ ነበር። ከዛ በኋላ ሁለት ጊዜ አቻ ወጥቶ ሊቨርፑል አንዱን ጨዋታ ማሸነፍ ችሏል። ሲቲስ ሊቨርፑልን ድል ወደ ማድረግ የሚመለስበት፣ ሊቨርፑል በሜዳው አንፊልድ ያደረገውን ድል ዛሬ ያስጠብቃሉ ተብሎ የሚጠበቅ ትልቅ መርሃ ግብር ነው። በዛ ላይ ደግሞ በፕሪሚየር ሊጉ የዋንጫ ጉዞ ላይ ትልቅ እንድምታ ያለው ጨዋታ ነው። በተለይም ፔፕ ጋርዲዮላ ቡድን የሚያሸንፍ ከሆነ ቢያንስ ቢያንስ ፕሪሚየር ሊግ ውስጥ top four ሆኖ ለማጠናቀቅ ያለ ዋስትና ይሰጠዋል። በተለይም ደግሞ እንደ ቼልሲ ያለ ቡድን ተሸንፎለታል። ስለዚህ ሲቲ በደንብ ወደ top four እንግዲህ አስተማማኝነቱን እያረጋገጠ ይመጣል። የአርኔ ስሎት ቡድን ሊቨርፑል ድል የሚያደርግ ከሆነ ደግሞ ከአርሰናል ጋር ያላቸውን የነጥብ ልዩነት 11 ማድረስ ይችላል። ስለዚህ በዋንጫ ፉክክሩ ላይ ትልቅ ተጽዕኖ ያለው ጨዋታ ነው። በፔፕ ጋርዲዮላ የሚመራው ማንቸስተር ሲቲ ልክ አመሻሽ 1 ሰዓት ከ30 ኢቲሃድ ስቴዲየም 55,017 ደጋፊ ፊት የአርኔ ስሎቱን ቡድን ሊቨርፑልን የሚያስተናግድ ይሆናል። የሊቨርፑልና የሲቲ ደጋፊዎች ከጨዋታው ምን እንጠብቅ? አጋሩን ምልከታችሁን። አርሰናል ግን ውድ ነጥብ ነው በኤምሬትስ ስቴዲየም የጣለው። አርሰናል ነጥብ ሲጥል ባለፈው የውድድር ዓመት ላይ ካየው ቀይ ካርድ በላይ ዘንድሮ ተመለከተ። ዘንድሮ አምስት ቀይ ካርድ ባየባቸው ጨዋታዎች ነጥብ ይዞ የወጣው በወልቭሱ ጨዋታ ነው። እሱንም ደግሞ ጎሜስ በቀይ ካርድ ከወጣ በኋላ፣ የትላንትናው ሉዊስ ስኬሊን ነበረ ያኔም በቀይ ካርድ የወጣው። በቀይ ካርድ ጎሜስ ከወጣላቸው በኋላ ከ4 ደቂቃ በኋላ ነበረ ካላፊዮሪ 1-0 የሚያሸንፉበትን ግብ ያስቆጠረው። ከዛ ውጪ በሁሉም ጨዋታ በብራይተኑም በሉት፣ በሲቲም ጨዋታ፣ በበርንማውዙም ጨዋታ እንዳለ ቀይ ካርድ በወጣበት ጨዋታ አርሰናል ወይ ተሸንፏል ወይ አቻ ወጥቷል፣ በአራቱ ጨዋታ ላይ ማለት ነው። ትላንት የዌስትሃም ዩናይትድን የማሸነፊያ ግብ ጀረድ ቦውን አስቆጠረ። መድፈኞቹ ከ15 የፕሪሚየር ሊግ ጨዋታ በኋላ ነጥብ የጣሉበት ነበረ ወይም የተሸነፉበት ነበረ። አርሰናል በዘንድሮ የውድድር ዘመንም አምስተኛ ቀይ ካርዱን የተመለከተበት ነበረና 55 ነጥብ ላይ ለመቆም ተገዷል። የመድፈኞቹ የመሃል ሜዳ ተጫዋች ማርቲን ኦዴጋርድ ቡድናቸው በዌስትሃም ጨዋታ የወረደ እንቅስቃሴ ማድረጉን ነው የገለጸው። ከጨዋታው በኋላ ሀሳቡን የሰጠው የቡድኑ ካፒቴን ማርቲን ኦዴጋርድ ያደረግነው በቂ አልነበረም፣ በጣም ተበሳጭተናል ብለዋል። ጨዋታውን በድጋሚ በመመልከት መተንተን አለብን፣ ነገር ግን ወርደን ነበር፣ ተጫዋቾች ተጎድተዋል፣ ነገር ግን ጥሩ ተጫዋቾች አሉን፣ ያሉንን ነገሮች መጠቀም ነበረብን ብለዋል። የሊጉ ዋንጫ አሁን በእጃችን አይደለም ብለዋል። ከጨዋታው በፊት ካስታወሳችሁ አሰልጣኝ ማይክል አርቴታም የዋንጫ ፉክክር ውስጥ አለን ብለው ነበረ። አሁን ግን የሊጉ ዋንጫ በእጃችን አይደለም ብለዋል። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ለዌስትሃም ሽንፈት ሙሉ ኃላፊነቱን እኔ ወስዳለሁ ሲሉ ተደምጠዋል። ከጨዋታው በኋላ ከፍተኛ ብስጭትና ንዴት ተሰምቶኛል ሲሉ ከጨዋታው በኋላ የተናገሩት አርቴታ ለዌስትሃም እንኳን ደስ ያላችሁ ብለዋል። አርቴታ አክለውም በራሳችን ማዘን አለብን ያሉ ሲሆን ስለተመዘገበ ውጤት ሙሉ ኃላፊነቱን እኔ ወስዳለሁ ብለዋል። ያሳየነው እንቅስቃሴ የፕሪሚየር ሊጉን ዋንጫ ማሸነፍ የሚፈልግ ቡድን መሆን የሚገባው ደረጃ አልነበረም ብለዋል። ስለ ሊጉ ዋንጫ ፉክክር የተጠየቁት አርቴታ ዋንጫው በእጃችን አይገኝም ሲሉ ተደምጠዋል። የሰሜን ለንደኑ ክለብ አርሰናል በትላንትናው ዕለት በ26ኛ ሳምንት የእንግሊዝ ፕሪሚየር ሊግ ከሜዳ ውጪ ከዌስትሃም ዩናይትድ ጋር ተጫውቶ 1-0 በተሸነፈበት ጨዋታ ላይ በጨዋታው ኢታን ንዋኔሪ ጉዳት አስተናግዶ ተቀይሮ ለመውጣት ተገዷል። አሰልጣኝ ማይክል አርቴታም የተጫዋቹ ጉዳት አሳሳቢ አይመስለኝም፣ ምናልባት ድካም ሊሆን ይችላል ብለዋል። እናም መረጃው እንደሌላቸውና የሕክምና ቡድን አባላቱና እንደዚሁም ተጫዋቹን ካናገሩ በኋላ ይፋ አደርጋለሁ ብለዋል። ምናልባት ኢታን ንዋኔሪም ጉዳት አጋጥሞት ከሆነ ለአርሰናል ይሄ በጣም ከባድ ነው። ትላንትና መጠነኛ የማነከስ ስሜት ተመልክተንበታል ተቀይሮ ሲወጣ። አርሰናል በትላንቱ ጨዋታ 20 ሙከራዎችን በአጠቃላይ አድርጓል ከሁለቱም አጋማሽ 20 ሙከራው ግን የተገኘው ሁለት ኢላማውን የጠበቀ ሙከራ ነው። 9 ቁጥር ምን ማለት እንደሆነ የሚያሳይ ነው። ይሄ 20 ሙከራ ውስጥ ሁለት ብቻ ኢላማውን መጠበቁ በጣም አሳሳቢ ነው። በአርሰናል በኩል ሚኬል አርቴታ እኛ ጠንክረን እየሞከርን ነው ብለዋል። ደጋፊው በጣም ተበሳጭቷል ለተባሉት ነገር እኛ ሰዎች ነን በማለትም ሀሳባቸውን ሰጥተዋል። ከደጋፊው ግን ተቃውሞ ጠንከር ብሎባቸዋል። ኦዴጋርድ ለክለቡ አርሰናል ተሰልፎ በተጫወተባቸው ያለፉት 35 የሊግ ጨዋታ ሽንፈት አልቀመሰም ነበረም፣ ግን አሁን ሽንፈት ቀምሷል። 27 ድል፣ 7 አቻ፣ አንድ ሽንፈት ገጥሞታል። እሱም በዌስትሃም ሆኗል። የዌስትሃም ደጋፊዎች ያው በስቴዲየም አንድ ትልቅ ክለብ ጨዋታ ሲያደርግ ለአብነት ያክል ዩናይትድ ከኤቨርተን 2-0 ሲመራ የኤቨርተን ደጋፊዎች ዘንድሮ ከሲቲ ጋር ወራጅ ናችሁ እያሉ ሲያዜሙ ነበረ። የዌስትሃም ዩናይትድ ደጋፊዎች ደግሞ ዴክላን ራይስን ትልቅ ክለብ መፈረም ነበረብህ እያሉ ትላንት ሲያበሽቁት ነበረ። አክሎም የዌስትሃም ደጋፊዎች እኛ የአውሮፓ ዋንጫ አሸናፊ ነን እያሉ ማዜመዋል። እንደሚታወቀው የአውሮፓ መድረክ ላይ ኤሮፕ ሊግን አሳክተዋል። አርሰናል እስካሁን በአውሮፓ መድረክ ዋንጫ እንደሌለው ይታወቃል። በዌስትሃም ዩናይትድ የደረሰበት ሽንፈት በኤሚሬትስ ከ314 ቀን በኋላ በአስቶን ቪላ አምና ተሸንፈው ዋንጫ ለማጣታቸው ምክንያት የነበረ ጨዋታ እንደነበረ እናስታውሳለን። ከዛን ጊዜ በኋላ ከ314 ቀን በኋላ ዳግም ዋንጫ እንደማያገኙ ያደረገ ወይም ተስፋ የሚያስቆርጥ አይነት ውጤትን በኤምሬትስ ላይ ከ314 ቀን በኋላ ተመለከትን። አሁን በራሳችን ማዘን አለብን ያለው ማርቲን ኦዴጋርድ በሳምንቱ አጋማሽ ጨዋታ አለን፣ እድላችን እንሞክራለን ብሏል። ፖል ሜርሰን ግን አርሰናል ከሊቨርፑል ጋር ነጥብ የሚስተካከልበት ወይም ከሊቨርፑል እኩል የሚሆንበት ምንም ምክንያት አይታየኝም ብሏል። ትላንትና ማይልስ ሉዊስ ስኬሊ 56ኛው ደቂቃ ላይ ካላፊዮሪን ቀይሮ ገባ። 71ኛው ደቂቃ ላይ ቢጫ ካርድ አየ። VAR የለም ቀይ ካርድ ነው ብሎ 73ኛው ደቂቃ ላይ በቀይ ያስወጣው። እንግዲህ ይህ ተጫዋች ሜዳ ላይ መቆየት የቻለው 17 ደቂቃ ብቻ ነው። በርካታ ውዳሴዎች ሰሞኑን እየጎረፉለት ነበር ለዚህ ተጫዋች። ግን ደግሞ ይህ ተጫዋች እጅግ በጣም ውድ ስህተት ነው የሰራው። ዴክላን ራይስ ብራይተን ጨዋታ፣ ሊሳንድሮ ማርቲኔዝ ማንቸስተር ሲቲ ጨዋታ፣ ዊሊያም ሳሊባ በርንማውዝ ጨዋታ፣ ማይልስ ሉዊስ ስኬሊ ከወልቭስም አሁን ደግሞ ከዌስትሃም በቀይ ካርድ ወጥቷል። ይህ ለአርሰናል በጣም አስከፊ ነው። ምናልባት ጨዋታውን በቁጥር ከተመለከትነው ዌስትሃም 1-0 በግብ ልዩነት ጨርሷል። ግብ ሊሆኑ የሚችሉ ኳሶችን ዌስትሃም 1.19 ያው እሷንም አስቆጥሯታል። አርሰናል 1.22 ነበር፣ አላስቆጠራትም። በግብ ሙከራ አርሰናል 20፣ ዌስትሃም 5።
ኢላማውን የጠበቀ እኩል ናቸው። በጣም አስገራሚ ነገር 2-2፣ ያውም አርሰናል ከ20 ሙከራ ሁለት ኢላማውን የጠበቀ፣ ዌስትሃም ከአምስት ሙከራ ሁለቱ ኢላማውን ጠብቋል። በኳስ ቁጥጥር አርሰናል 68% ኳሱን ተቆጣጥሮታል። ዌስትሃም ዩናይትድ አሸናፊ ቡድን 32% ብቻ ኳስን ሜዳ ላይ ተቆጣጥሯል። ሳም ዲን አርሰናል ለቀጣይ ጨዋታ ማጥቃቱን ትተው መከላከሉንም ላይ ትኩረት ማድረግ አለባቸው ብሎ ክለቡን ተችቷል። አርሰናል በሚቀጥሉ ጥቂት ሳምንታት ውስጥ በማጥቃቱ ረገድ ከትላንቱ ጨዋታ ሊለይ አይችልም። ስለዚህ ማጥቃቱን ትተው መከላከሉ ላይ ጠንክረው ቢሰሩ ይሻላል። ምክንያቱም ማጥቃቱን ከዚህ የተለየ ነገር ሊያደርጉት አይችሉም፣ 9 ቁጥር ንጹህ አጥቂ ስለሌላቸው ብሏል። እናም መከላከሉ ላይ በደንብ ቢያተኩሩ የተሻለ ይመስለኛል ብሏል። ምናልባት በተወሰነ መንገድ ሚዛን የሚደፋ ይመስላል። የጨዋታ system ኣቸውን ሚኬል አርቴታ መቀየር ሳይኖርባቸው አይቀርም። ግራሃም ፖተር በኤምሬትስ ስቴዲየም ካደረጋቸው አምስት ጨዋታ አራቱን አሸንፏል። በአሰልጣኝ ዘመናቸውም ከሜዳቸው ውጭ አርሰናልን ብዙ ጊዜ ያሸነፉ አሰልጣኝ ፔፕ ጋርዲዮላ ስምንት፣ የርገን ክሎፕ ስድስት በመቀጠል ሶስተኛው አሰልጣኝ ሆኗል ግራሃም ፖተር። በተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬ ሊቨርፑል አንድ ጨዋታ ያደርጋል። በእርግጥ በአርሰናልና በሊቨርፑል መካከል ያለው የነጥብ ልዩነት አሁን 8 ነው። የተጫወቱትም ጨዋታ ብዛት 26 ነው። ሊቨርፑል በ61 ይመራል። አርሰናል በ53 ይከተላል። ኖቲንግሃም ፎረስት በ47 ነጥቦች ሶስተኛ ነው። ማንቸስተር ሲቲ በ44 ነጥብ አራተኛ ደረጃ ላይ መቀመጥ ችለዋል። ማንቸስተር ዩናይትድ 15ኛ ደረጃ ነው የሚገኘው፣ ያውም 30 ነጥቦችን ይዞ። ትላንትናም ዩናይትድ እጅግ ለጥቂት ተርፏል። በእርግጥ መጨረሻ ላይ የነበረው ተጋድሎ በዩናይትድ በኩል ነጥብ ለማግኘት እጅግ በጣም ወሳኝ ነበረ። በኋላም ላይ ፍጹም ቅጣት ምት ባለቀ ደቂቃ ተሰጥቶባቸው VAR ሽሮላቸዋል። ጨዋታው 2-2 ነው የተጠናቀቀው። ከረፍት በፊት ለኤቨርተን ግቦቹን ቤቶና አብዱል ዳኩሬ ሲያስቆጥሩ ለማንቸስተር ዩናይትድ ከረፍት በኋላ ያቻነቷን ግብ ብሩኖ ፈርናንዴስ በቅጣት ምት፣ ኡጋርቴ ሌላ በጨዋታ ግብ አስቆጥሯል። ዩናይትድ ቢያንስ ከተከታታይ ሽንፈት በኋላ አንድ ነጥብ ያገኘበት ሆኗል። ነጥቡን ኤቨርተን 31 ዩናይትድ 30 ደርሷል። ከጨዋታው በኋላ ረቡዕ ማንቸስተር ዩናይትድ ከኢፕስዊች ታውን፣ ብሬንትፎርድ ከኤቨርተን ጨዋታቸውን ያደርጋሉ። አሞሪም ለዋናው ቡድን የሚጫወት አሁን እየተጫወተም የሚገኝ አንድ ተጫዋች አስፈርሟል። እሱም ፓትሪክ ዶርጉ ነው። ያለፉት ሁለት ጨዋታ ላይ ድንቅ ነበር። ምናልባት ለሩበን አሞሪም ፍልስፍና የሚስማማ የመጀመሪያው ፈራሚ እያሉት ነው በርካቶች። እናም ሩበን አሞሪም የራሳቸውን ተጫዋች እንዲያመጡ መጠበቅ አለባቸውም የሚሉ በርካቶች ናቸው። አሞሪም ተጨማሪ ፊርማዎችን ያስፈልጉታል የሚሉት አሁን በርከት ብለዋል። ማኑኤል ኡጋርቴ እንደሚታወቀው እሳቸው ባያስፈርሙትም ግን በስፖርቲንግ ሊዝበን አብረውት የሰሩት ምርጡ ተጫዋቻቸው ነው። አሁን ሌላ ቡድን ውስጥ ቁልፍ ከሚባሉ ተጫዋቾቹ አንደኛው ማኑኤል ኡጋርቴ ነው። በኤቨርቶኑም ጨዋታ ምርጥ ነበረ። 91% ኳስ የማቀበል ስኬት ነበረው ተጫዋቹ ሜዳ ላይ። ከዛ ውጭ 65 ጊዜ ኳስ ነክቷል። 9 የመከላከል እንቅስቃሴ፣ 6 ኳሶችን cover አድርጓል። 6 የመሬት ላይ ግንኙነቶች አሸንፏል። 3 የግብ ሙከራ፣ ሁለት የተሳኩ dribble፣ ሁለት የተሳኩ tackle ኦች፣ አንድ ኳስ አቋረጠ፣ አንድ አስደናቂ ግብ አስቆጥሯል በጨዋታው ላይ። ማኑኤል ኡጋርቴ በጨዋታውም ላይ ድሉን ወደ ኦልትራፎርዱ ክለብ ልናመጣ ወይም ወደ ቤታችን ለማምጣት ፈልገን ነበር፣ ነገር ግን ሊሆን አልቻለም። በመጀመሪያ ጎል ደስታና ኩራት ይሰማኛል። በቀጣዩ ምዕራፍ ላይ እናተኩራለን ብሏል። በቀጣዩ ጨዋታ ላይ ቺዶቢ ማርቲን ምናልባትም ቀጣዩ ጨዋታ ላይ የዋናው አጥቂ ሆኖ ሊጀምር የሚያስችል አይነት performance ቢያንስ በ20 ደቂቃ ውስጥ አሳይቷል። ከራስመስ ሆይሉንድ ዩናይትድ ግብ የሚያገኝ አልመሰለም። Almost 16 ጨዋታ አለፈው። በዚህ season በፕሪሚየር ሊጉ የማን ዩናይትድ አጥቂ የሆኑት ሆይሉንድ እና ዜርኪዝ በጋራ ካላቸው የግብ አስተዋጽኦ በላይ ብቸኛው የማንቸስተር ዩናይትድ ምርጡ አማካይና ግብ አስቆጣሪው ብሩኖ ፈርናንዴዝ ሆኖላቸዋል። ስድስት ግብና ስድስት assist አለው። ሆይሉንድና ዜርኪዚ በጋራ አምስት ግብና ሶስት assist ነው ያላቸው። 8፣ የብሩኖ ፈርናንዴዝ 12 ይደርሳል። ተጫዋቾች እንዲሁም ደጋፊዎችን የተመለከቱት ነገር እኔም በደንብ ተመልክቼዋለሁ። አሁንም ቡድኑ ኳስ ገና ተከላካይ ሳይቀርባቸው ወይም ጫና ውስጥ ሳይገቡ ኳስን የሚነጠቅ አይነት ቡድን ሆኗል። በአንዳንድ ወቅት ተጫዋቾችን በተገቢው ቦታ ላይ ሲገኙ አልነበረም ብለዋል ሩበን አሞሪም። እንግሊዝ ፕሪሚየር ሊግ ውስጥ ብዙ ጊዜ በአነስተኛ አካላዊ ንክኪ ፍጹም ቅጣት ምት ይሰጣል። እኛም ላይ ይህ ነገር ተቃርቦ ቢሆንም በመጨረሻ ደቂቃዎች ለእነርሱ ሊሰጥ ተቃርቦ የነበረው ፍጹም ቅጣት ምት መሻሩ ተገቢ ነው ብሏል። አሁንም መስራታችንን መቀጠል አለብን ብለዋል ሩበን አሞሪም። ቡድናቸው ለማጠናከር በርካታ አማራጮችን እያዩ ነው። ለአብነት ያክል ወጣቱ የሪቨር ፕሌት የ17 ዓመቱ ተጫዋች ፍራንኮ ማስታንቱኦኖ በበርካታ ክለቦች ይፈለጋል፣ በባርሴሎናም ጭምር። ዩናይትድም ወደዚህ ታዳጊ ዝውውር እንደገባ ነው ፋብሪዚዮ ሮማኖ በፊት ገጹ ላይ ይዞት የወጣው። ለማንኛውም ዛሬ በፕሪሚየር ሊጉ ደረጃ ሰንጠረዥ ላይ ትልቅ ተጽዕኖ ያላቸው ሁለት ጨዋታዎች ኒውካስል ዩናይትድ ከኖቲንግሃም ፎረስት እንደዚሁ 11 ሰዓት ላይ እና ማንቸስተር ሲቲ ከሊቨርፑል ምሽት 1 ሰዓት ከ30 ጨዋታቸውን ያደርጋሉ። በስፔን ላሊጋ አትሌቲኮ ማድሪድ ከሪያል ቫያዶሊድ፣ ሪያል ማድሪድ ከዤሮና፣ ሄታፌ ከሪያል ቤቲስ፣ ሪያል ሶሴዳድ ከሌጋኝስ ጨዋታቸውን ሲያደርጉ በጣሊያን ሴሪያ ኮሞ ከናፖሊ፣ ሄላስ ቬሮና ከፊዮረንቲና፣ ኢምፖሊ ከአታላንታ፣ ካግላሪ ከዩቬንቱስ። በጀርመን ቡንደስሊጋ አርቢ ላይፕዚግ ከሃይደንሃይም፣ ባየር ሙኒክ ከኢንትራክ ፍራንክፈርት፣ ሆፈንሄም ከስቱትጋርት። እንደዚሁ በፍራንስ ሊጋ በናንትስና ሌንስ ጨዋታ ይጀምራል። ሊያቨር ከቱሉዝ፣ ናንስ ከሞንትሪፔሌ፣ ስትራስቡርግ ከስታድ ብሪስቶስ፣ ኦሎምፒክ ሊዮን ከፓሪስ ሳን ዠርሜን ዛሬ ጨዋታቸውን ያደርጋሉ። ለማስታወስ ያክል ኤቨርተን ከማንቸስተር ዩናይትድ 2 እኩል፣ ወልቭስ በርንማውዝን 1-0፣ ዌስትሃም ዩናይትድን አርሰናል 1-0፣ እንደዚሁ ክሪስታል ፓላስ ፉላምን 2-0፣ ቶትናም ኢፕስዊችን 4-1፣ ብራይተን ኤንድ ሆቭ አልቢዮንን ሳውዝሃምፕተንን 4-1፣ አስቶን ቪላ ቼልሲን 2-1 በሆነ ውጤት ሲያሸንፍ በላሊጋ ኤስፓኞል ዲፖርቲቮ አላቬስን 1-0፣ ቪላሪያል ራዮ ቫይካኖን 1-0፣ አትሌቲኮ ማድሪድ ቫሌንሺያን 3-0፣ ባርሴሎና ላስ ፓልማስን 2-0፣ በሴሪኤ ፓርማ ቦሎኛን 2-0፣ ቬኔዚያ ከላዚዮ 0-0፣ ቶሪኖ ሚላንን 2-1፣ ኢንተር ሚላን ዤኗን 1-0። እንደዚሁ በቡንደስሊጋ ባየር ሌቨርኩሰን ሆልስቲንን ኪልን 2-0፣ ኦግስቡርግ ቦሩሲያ ሞንቹ ግላድባን 3-0፣ ወልቭስበርግ ከቦቸም 1-1፣ ሜንዝ ሴንት ፓውሊን 2-0፣ እንደዚሁም ቦሩሲያ ዶርትመንድ ዩኒየን በርሊንን 6-0 ያሸነፉበት ውጤት። በፍራንስ ሊግ ደግሞ ሊል ሞናኮን 2-1፣ ሴንት ኢቲየን ከአንገር 3-3፣ እንዲሁም ኦግዤር ከኦሎምፒክ ማርሴ ያደረጉትን ጨዋታ ኦሎምፒክ የማርሴ ተጫዋች በቀይ ካርድ ወጥቶበት ኤግዤር 3-0 በሆነ ውጤት ድል ያደረገበት ጨዋታ ነበረ። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት እናንተ ውድ አድማጮቻችን ብትሰሟቸው ብለን ዕለተ እሁድ ማለዳ ያሰናዳንላችሁ ስፖርታዊ ጥንቅራችን ይሄን ይመስላል። ከወደዳችሁን እንደ ሁልጊዜው like አድርጋችሁን ጀምሩ። ውድ ቤተሰቦቻችን፣ መግቢያችን ላይ እንዳልናችሁ ስትወጡም ማለት ነው። ሀሳብ አስተያየት ስለምታጋሩን ከልብ እናመሰግናለን። እንደዚሁም ቤተሰብ መሆን ካሻችሁ subscribe አድርጉን። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ይዘን ዳግም እንገናኝ። ለነበረን ጊዜ ግን ከልብ ነው የምናመሰግነው። ሰናይ ጊዜ።